ቻችን እንደምን አላችሁ? ወቅታዊ የሆነ ዝግጅታችን ጀምሯል። በዛሬ ወቅታዊ ዝግጅታችን ፋኖ አርበኛ አበበ ፈንታው የአማራ ፋኖ በወሎ ቤተ አማራ የህዝብ ግንኙነት ኃላፊን ጋብዘንላችኋል። አብራችሁን እንድትቆዩ በሌማና እየጋብዛችኋለሁኝ። በተለያዩ ጉዳዮች ላይ ጥያቄዎችን ለአርበኛ አበበ አነሳለሁኝ። አብራችሁን እንድትቆዩ በድጋሚ ጋብዛለሁኝ። ጤና ይስጥልኝ አበበ፣ እንደምን አለ?
እግዚአብሔር ይመስገን። እንዴት ነህ ወንድሜ በላይ፣ ሰላም ናቸው ወይ?
ደህና ነን። በጣም አመሰግናለሁኝ። በተመልካቾች በአድማጮቻችን ስም በቀጥታ ወደ ውይይታችን ነው የምናልፈው። እንግዲህ አርበኛ አበበ፣ በእናንተ ቀጠና በርካታ አካባቢዎች የምትንቀሳቀሱባቸው ቀጠናዎች አሉ። ሰሞንኛ ወታደራዊ እንቅስቃሴያችሁ ምን ይመስላል? አሁን ላይ ያላችሁ የውጊያ ሌሎቹም ሁኔታዎችን በተመለከተ እሱንን ሰፋ አድርገህ በመግለጽ እንጀምር እስኪ። እንዴት ናችሁ? በምን ሁኔታ ነው ያላችሁት? እንቅስቃሴያችሁ ምን ይመስላል?
ሀሳባችንንም ለታጋዩም አጠቃላይ ለ international community ውም ጭምር እንዳካፍል ስለጋብዛችሁ በጣም አመሰግናለሁ። ያው እንግዲህ እንደሚታወቀው የአማራ ሕዝብ የህልውና ተጋድሎ ላይ ይገኛል። ከዚህ ጋር ተያይዞ አንዱ የአማራ ጠቅላይ ግዛት የሆነው ወሎ ቤተ አማራ በርካታ ተጋድሎችን ትንቅንቆችን እያደረገ ያለበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ያው እንደምታውቀው በባለፈው ጊዜያቶች ጀምሮ ምናልባት በኋላ ወደ በጥያቄ ትመጣበታለህ ብዬ አስባለሁ ከአንድነቱ ጋር ተያይዞ ከዛም በፊት በርካታ ትንቅንቆች እየተደረገ ያለበት እስከ ዛሬው ዕለት ድረስ በበርካታ የወሎ ቤተ አማራ ቀጠናዎች ወደ ስድስት ኮሮች ነበሩ። በአንድነቱ ወደ አምስት ኮሮች ሆነዋል። ምዕራብ ወሎ አንድ ኮር አለ። ልጅ ኢያሱ ኮር አለ። ደቡብ ወሎ አምባሰልና አጠቃላይ እየተንቀሳቀሰ ያለ፣ ምስራቅ አማራ ኮር አንድና ኮር ሁለት አሉ። ግዙፉ ላስታ አሳምነው ኮር አለ። ሁሉም ተጋድሎ ላይ ነው ያሉት። በርካታ ትንቅንቅና ተጋድሎ ላይ ነው ያለው። እስከ ዛሬዋ ዕለት እንግዲህ በአሰቃቂ ሁኔታ በግፍ ራያ አላማጣ ጥሙጋ ከተማ ላይ የአብነት ተማሪዎችና አንድ ትልቅ አባት የድጓ መምህር ጭምር ቀጠናው ላይ ሰፍሮ በሚገኘው ልዩ ዘመቻ ክፍለ ጦር ወይም ኮማንዶ ክፍለ ጦር ማለት ነው አሰቃቂ የሆነ ግፍ እና ጭፍጨፋ ተፈጽሞባቸዋል። ከሌሊቱ 10 ሰዓት እስከ ንጋት ማለት ነው። በትምህርት ላይ ባሉበት እየተማሩ ባሉበት ሁኔታ ነው ከቦ የጨፈጨፋቸው። በዚህም ትልቁን አባት ጨምሮ
የአብነት መምህር መርጌታና ተማሪዎቻቸው ማለት ነው አርበኛ።
አዎ፣ እንደዛ ነው። እየተማሩ እያስተማሩ ባለበት ትልቁን አባት ጨምሮ ከእነዚህ ከ10 እስከ 14 ዓመት እድሜ ያሉ ታዳጊ ህጻናቶች ናቸው። ወደ አምስት አካባቢ የተሰው፣ ወደ አራት የተሰው፣ አራት የቆሰሉ አሉ። በርካቶች ደግሞ ቀጠናውን ለቀው ደብዛቸው የጠፋበት ሁኔታ አለ። ያው ይሄ ይታወቃል። አላማው የኔ ባይ የለውም፣ የሚጠብቀው የለም። የእምነቱ አባቶችም በፍርሃት ቆፈን ውስጥ ታፍነው ተውጠው ያሉበት ሁኔታ ነው ያለው እና ምናልባትም ሙስሊም ክርስቲያኑ በዚህ ትግል ነው ይድናል ብለን የምናስበው እንጂ የብልጽግናው ስርዓት የብልጽግና መር ጥፋት ቀርጾ አዋጅ አውጆ እየሰራ ያለበት ሁኔታ ነው ያለው እና የዛ አንዱ አካል ነው። የሞቱት ሙተዋል፣ የቆሰሉት ቆስለዋል። የተረፈው ደግሞ ደብዛቸው ጠፍቷል። ይሄ ደብዛቸው እንዲጠፋም አንዱ ዓላማ ስለሆነ ይህ እስከሆነበት እስከ ዛሬው ዕለት ድረስ በበርካታ የአማራ ክልል የወሎ ቤተ አማራ ቀጠናዎች ከከተሞች ውጭ፣ ከተሞች በጣም የወረዳና የዞን ከተሞች ውጭ በርካታውን በዙሪያው ያሉ የገጠር ቀበሌዎችን፣ የገጠር ከተሞች፣ ታዳጊ ከተሞችን ጨምሮ ተቆጣጥረን እያስተዳደርን ያለንበት ሁኔታ አለና በርካታ ትንቅንቆች እየተደረጉ ያሉበት ሁኔታ ነው ያለው እና ይህንን ይመስላል ከዚህ ጋር ተያይዞ ያለው ነገር።
በጣም አመሰግናለሁኝ። ምናልባት የአማራ ፋኖ በወሎ ቤተ አማራ የመርጦ declaration ወይም ስምምነት የአንድነት ጉባኤ የተደረገበት እንደሆነ፣ በኋላም ደግሞ በአንድ ወር በኋላ ይመስለኛል አመራሮችን እንደገና በዚሁ በመጣው በመርጦ declaration ወይም ስምምነት መሰረት እንዳደራጃችሁ በመግለጫ ማሳወቃችሁን ተመልክተናል። ይህንን በተመለከተ እኛም በሚዲያችን ዘግበናል። ይህን የአንድነት ጉባኤ በተመለከተ አንደኛ ከጉባኤው ጋር በተገናኘ የወሎ ቀጠና ያሉ የፋኖ አደረጃጀቶችን ሙሉ በሙሉ ወደ አንድ አላመጣም የሚል ቅሬታ አለ። በሌላ በኩል ደግሞ ይህንን የመርጦ declaration ወይም ስምምነት በዋናነት የፋኖ አደረጃጀቶችን በቀጠናው ወደ አንድ ያመጣ በጣም ትልቅ እምርታ ያሳየ ነው ብሎ ደግሞ የሚገልጹ አሉ። እናንተ ግምገማችሁ ምን ይመስላል? ከዚሁ ጋር ተያይዞስ ያመጣችሁት ስኬትና የገጠማችሁ ፈተና አለ ወይ ከዚህ ከመርጦ ስምምነት በኋላ?
አመሰግናለሁኝ በላይ፣ ጥሩ ጥያቄ ነው። ያው እንግዲህ የመርጦ ስምምነት በታሪካዊቷ ባለትልቅ ታሪክ ናት። የጉባላ በመርሳ በሀርቡ ስር የምትገኘው መርጦ ከተማ ጥር 10 ስምምነቱ የተደረገው ከጥር 14 በኋላ ከመርጦ declaration ላይ ስምምነቱን ፈጥረናል። አጠቃላይ ወሎ ውስጥ የሚንቀሳቀሱ የፋኖ ኃይሎች ወደ አንድ የሚመጡበት ከተወሰኑ ከሁለት ክፍለ ጦሮች እና ምናልባት ሻለቆች ምናምን ሊኖሩ ይችላሉ። በፈንታው ሙሀቤ ስር፣ በኮሎኔል ፈንታው ሙሀቤ ስር ከሚመሩት ከሱ ውጭ ሌላው ሙሉ ለሙሉ 99% ወደ አንድ የመጣበት ስምምነት ነው። ከዛ በመቀጠል ደግሞ አምባሰል ላይ ባለፉት 2 ዓመታት የነበረውን የቀድሞ ምስራቅ አማራ ፋኖ፣ የአሁኑ የአማራ ፋኖ በወሎ ቤተ አማራ በርካታ አመራሮቹ ሸዋም ድረስ እንደነበሩ ይታወቃሉ። ከሁሉም ቀጠናዎች ተሰባስቦ እዛ ቦታ ላይ የተገናኘንበት፣ የ2 ዓመቱን የትግል ሂደት የገመገምንበት፣ የ2 ዓመቱን ስል ብዙ ጊዜ ይህንን የህልውና ትግሉን አንድ ዓመት ከ8 ወር ምናምን ያደርጉታል እና በዚህ በቀድሞ ምስራቅ አማራ ፋኖ፣ በአሁኑ የወሎ ቤተ አማራ ማለት ነው፣ ሚያዝያ 1 2015 ዓመተ ምህረት ነው በይፋ ግልጽ ጦርነት ውስጥ የገባ ነው ከብልጽግናው መንግስት ጋር። ከሚያዝያ 1 ጀምረ ስቆጥረው already 2 ዓመቱ እየመጣ ነው እና ከዛም በፊት በህግ ማስከበር ስም በርካታ ውጊያዎች ነበሩ ከመከላከያ ጋር ነበሩ እና ውጊያው እንዳያድግ የመከላከያ ከፍተኛ አመራሮች ስራ ይሰሩ ስለነበርና ይፋ ሳይወጣ ስለነበር ነው እንጂ ቀደም ብሎ ነው የተጀመረው ውጊያው። እና ያን ስለምናስብ የ2 ዓመቱን እየገመገምን የነበርንበት ያመጣነውን ምርታ ከ75% በላይ ስኬት ስለሆነ፣ ምንም ያጣነው ነገር ስለሌለ፣ የአማራን ህዝብ በሰልፍ ከመጠየቅ፣ ሁሌ ሙሾ ከማውረድ የፖለቲካ ትጥቅ ትግል እንዲያካሄድ፣ ጠላቶችን በሚገባቸው ቋንቋ እንዲያጫውትና እንዲያነጋግራቸው ያደረግንበት ሂደት ነው የነበረው እና እሱን በደንብ ከገመገምን በኋላ አሁን ያለንበት ነባራዊ ሁኔታም ገምግመን ወደፊት ምን መስራት አለብን የሚለውን አስቀምጠናል። ከየካቲት 2017 ዓመተ ምህረት መባቻ ጀምሮ እሱን እየሰራን የነበረው አምባሰል ላይ እንግዲህ ያው ግሸን ማርያምም ከተከበረ በኋላ ጥር 21 ማለት ነው፣ የካቲት መግቢያ ጀምሮ ይሄንን አደረግን። ከሁሉም ማዕዘናት ነው፣ ከስድስቱ ኮሮች መጥተዋል። የምዕራብ ወሎ የነበሩት ሁለት ኮሮች ወደ አንድ ኮር መጥተው የኮር አደረጃጀቱን እየሰራን ያለንበት ሁኔታ ነው ያለው። አምስት ኮሮች አሉ አጠቃላይ ወሎ ላይ። ያንን በደንብ ገምግመን አመራሩን ያዋቀርንበት፣ በተለይ ደግሞ ከመከላከያ የመጡ ከፍተኛ መኮንኖች፣ ኮሎኔሎች ጭምር የነበሩበት ሁኔታ አለ። እነሱን በመሪነት ደረጃ በተማሩት፣ ባጠኑት፣ በልምዳቸው ልክ አመራርነት የሰጠንበት፣ እነሱን አይቶ ደግሞ ሌላው ለመምጣት በር ከፋች የሆነ ሂደትም ነበር እና እሱን አድርገን በበርካታ እግረኛ ሰራዊት፣ በሄሊኮፕተር፣ በድሮን፣ በጀት ጭምር በርካታ ትንቅንቅ ያደረገበት እና እግረኛ ጭምር የተማረከበት ጠላት እና ይህንን ለማደናቀፍ ደግሞ እሱ እስከ ጀት ድረስ ተጠቅሞ እንደሚታወቀው አምባሰል ጅጎዶ የሚባል ታዳጊ ከተማ ላይ በጀት ሙሉ ከተማዋን የጨፈጨፈበት፣ ወደ አምስት ቅንቡላዎች የተጣሉበትና በርካታ ህጻናቶች ጭምር ከየትኛው ብሔር እንደተፈጠሩ በውል እንኳን የአፍ መፍቻ ቋንቋቸውን የማያውቁ ህጻናቶች ጭምር የተጨፈጨፉበት፣ በህጻናቶቹ በግፍ መጨፍጨፍ ደግሞ አባት ራሱንም ጭምር ያጠፋበት በርካታ ግፍ የተፈጸመበት፣ ግን ደግሞ የወጣንበት ትግል ይሄ ስለሆነ፣ ይሄን ለማስቆም ስለሆነ እንደ ፋኖ ታጥቀን የወጣ ነው። ያለውን ሁኔታ ዋጥ አድርገን፣ ብዙ ነገሮችን ዋጥ አድርገን፣ አሞታችንን ክትት አድርገን እየታገልን እንደሆነ ይታወቃል። ያንንም ሁኔታ በዛ ልክ አይተን የመለኩሴ እናትም ጭምር ቤት ሳይቀር በጥቃቱ ሳይሆን ሆን ተብሎ በእሳት የነደደበትም ሁኔታ የነበረበት ሁኔታ አለ። እሱን ሁሉ መራራ ሁኔታ ውጠን ሁኔታውን በስኬት አጠናቀን፣ ስኬት ሲባል ሀዘኑ በጎን እንዳለ ደስታውም ትግሉም ደግሞ ስለማይቀር በትግሉ ስለሆነ ያ ሀዘን የሚቀረው ያንን ያደረግንበትና ከፍተኛ ስኬት ያስመዘገብንበት፣ አንድነት ያመጣንበት፣ በአንድነቱ ደግሞ በርካታ የወሎ ታጋይ ወደዚህ ትግል የመጣበት፣ ከዛ በዘለለ ደግሞ ሙሉ ለሙሉ አልያዙም የሚባለው ያው መቼም ታውቀዋለህ፣ የሰው ስብስብ ነው። ሰው ደግሞ እንዴት ነው ይታወቃል። እና የአማራን ትግል ደግሞ መሰረት አድርገው እንደ መስፈንጠሪያ፣ እንደ ስልጣን መቆናጠጫ አድርገው ሁሌ የሚጠቀሙበት ኃይሎች ደግሞ ገንዘብ ተጠቅመው ሴራ እየሰሩ ያሉበት ሁኔታ፣ በነዛ ህጻናቶች ደም የሚነግዱ፣ ምናልባት ትግሉንም ያራዝሙ ያጓተቱ ኃይሎች ደግሞ አልመጣም በሚል በሚዲያቸውም ጭምር ለአማራ ህዝብ ይታገሉ፣ የአማራን ህዝብ ይታገሉት የማይለዩን ሚዲያዎችንም ጭምር ተጠቅመው በርካታ ሴራ የሚሰሩ አካላቶች ወደ አንድ አልመጣም፣ ሁሉን አላካተተም የሚሉት ነገር አለ። ያልተካተቱ ሁለት ክፍለ ጦሮች ነበሩ በፈንታው ሙሀቤ ስር እንደነገርኩ፣ በኮሎኔል ፈንታው ሙሀቤ ስር። እነሱን ደግሞ በሰላማዊ መንገድ ያመጣንበት፣ ራሳቸው ወደው ፈቅደው መግለጫ የሰጡበት፣ ከዛ በዘለለ ግን ቁስለኛ ጭምር ጥቃት ይፈጸም እንደነበረ ሲገልጹ የነበሩበት ሁኔታ እጅግ በጣም የሚያሳዝን ነበርና ያን ሁሉ ተቋቁመን ፀሐይ መውጫ ላይ አስከብቦ ራሱ ኮሎኔል ፈንታው ሙሀባው ከነ ጄኔራል አሰፋ ቸኮል ጋር እየተሞዳሞደ የራሱን ቤት ምሽት 4 ሰዓት አስከብቦ፣ እሱ ከወጣ በኋላ ልጆቹን አስከብቦ ግን ድራማ ሰርቶ ያስበላቸውን ወጣቶች በግድም ቢሆን ማሰባሰብ ለእኛ ጽድቅ ነው። እንደ መሪ ታሪካዊ ኃላፊነት አለብን። መሪዎች ነን። ያን የማድረግ ግዴታ አለብን። ልጆቹ ግን በሰላማዊ መንገድ እየመጡ ወደ እውነተኛው ታጋይ ወደ ዋርካው ምሬ ወዳጆ የተካተቱበትና አማራ ፋኖ በወሎ ቤተ አማራ ትግሉም ታጋዩም ወደ አንድነት የመጣበት፣ እግዚአብሔር በሚያውቀው በጣም በከፍተኛ ሁኔታ ስኬት የተቆናጠጥንበትና ስኬት ያገኘንበት ሂደት ነው የነበረው። አጠቃላይ ይህንን ይመስላል የነበረው ሁኔታ በላያ።
እንግዲህ አርበኛ አበበ፣ ከዚህ ከኮሎኔል ፋንታሁን ሙሀቤ ጋር በተገናኘ አንደኛ ቀደም ሲል አብራችሁ እንደነበራችሁ በአማራ ፋኖ በወሎ፣ ከዛ በኋላም በኮሮችም ሳይቀር የአንድነት ጥሪ ሲተላለፍ እንደነበረ እናስተውላለን። በሁለታችሁም በኩል፣ በኮሎኔል ፋንታሁን ሙሀቤም በእናንተም በኩል በጋራ መሆንን እንደምትፈልጉ ነው በአደባባይ የምትገልጹት። አሁን ከገለጽክልኝ አንጻርም በእናንተ በኩል ያለውን የገለጽከው እንዳለ ሆኖ በእነ ኮሎኔል ፋንታሁን በኩል የሚገለጸው ደግሞ ከውጊያ በኋላ በቂ እረፍት እንኳን ሰራዊታችን ሳያገኝ ወንድም በምንላቸው አደረጃጀቶች ችግሮች ተፈጥረዋል የሚል ነው። በእርግጥ ይሄ የሰራዊቱን ሁኔታ በተመለከተ ትክክለኛውን ነገር መሪዎቹ እንድትነግሩት ይጠበቃል እና በእናንተ በኩል ይሄ የምትሉት እንዳለ ሆኖ በእነሱም በኩል ያሉት እንዳለ ሆኖ ከዛ በኋላ ነገሩን በግልጽ ለመነጋገር ሞክራችኋል ወይ? ምናልባት በሌሎቹም ሰዎች አጋዥነት ወይም አቀራራቢነት ወይም በራሳችሁ መንገድ ለተመሳሳይ ዓላማ እንደሚታገል አካል ይህንን ጉዳይ በተመለከተ ከኮሎኔል ፋንታሁን ጋር የመገናኘት የመነጋገር እድል ነበራችሁ ወይ አበበ?
ናው ይህን ሁኔታ በማንኛውም ጊዜ ክፍለ ጦሮችም ኮሮቹም ጥሪ ያደርጉለታል። ምናልባት የትግል አባታችን ነው። ብዙ በርካታ መከራዎችን የተቀበለ የምናከብረውና አቅም ያለው ታጋይ ነው። እሱን ስለምናቅ ነው ወደዚህ ትግል ያመጣ ነው። በነገራችን ላይ እኔ በተለይ የህልውና ታጋይ ነኝ። እማጣው ህይወት ነው፣ እማሳጣውም ህይወት ነው። ከዚህ አንጻር የፖለቲካ ጥቅም or የኢኮኖሚ ጥቅም or ሌላ ሌላ ነገር አለም። የአማራ ህዝብ ስህተት በሰራ ቁጥር የሚያጣው ህይወት ነው የሚያጣው። በጅምላ መቀበርን፣ በጅምላ መሳደድን፣ በጅምላ መፈናቀልን ነው የሚያስተናግደው። በጅምላ በድሮን መጨፍጨፍን ነው የምታስተናግደው። የህልውና ታጋይ ነን፣ በጣም እናከብረዋለን። እኔ ከማንም በፊት ሰባት አሚት ማረሚያ ቤት እያለ እዛ ድረስ ሂደን ተማክረን ማረሚያ ቤት ውስጥ ሆነው እነ ኮሎኔል ፈንታው ሙሀባው፣ እነ ኮሎኔል ሞገስ ዘገየ ባህር ዳር ማረሚያ ቤት ውስጥ ሆነው በድብቅ ስልክ ወጣት ማህበር እያለን ጀምሮ ስራ የሚያዙን፣ ትግል የሚያዙን፣ ፍርድ ቤት ቀጠሮ ሲኖራቸው ሰልፍ አድርጉ ሲሉን ሰልፍ፣ መግለጫ አውጡ ሲሉን መግለጫ፣ መንገድ ሲሉን ዝጉ ሲሉን መንገድ የምንዘጋ ታናናሾቻቸው ስንታዘዛቸው የነበርን። ዛሬ ላይ ባለው የህልውና ትግል ግን ኮሎኔል ሌላ መስመር ውስጥ ነው ያለው። ክፉዎች ከጎኑ አሉ። እነሱን ነው የሚያዳምጠው፣ እኛን ልጆቹን አያዳምጥም። ስለዚህ ደግሞ እውነታውን ይዘን መሄድ መቻል አለብን ግዴታ ስለሆነ አሁንም እናከብረዋለን። ለመነጋገር ዝግጁ ነን። በራችን ክፍት ነው። ኮሮችም መግለጫ ወጥተዋል ካሁን በፊት። አሁንም ቢመጣ ቤቱ ነው። ስለዚህ ሀቅ ሀቁ መወራት መቻል አለበት። ፀሐይ መውጫ አስከብቦ ሲያስጨፈጭፋቸው እኮ መርጦ ነው ያለ ነው። እኛ እግዚአብሔር በሚያውቀው ያውም ፖለቲካ ነው። እኔ የፈጣሪን ስም መጥራት የለብኝም፣ ግን ሀቅ ነው የምናገረው። እሳት ተሸክሜ ነው የምዞረው። ለምን ውሸት እናገራለሁ? እኛ መርጦ ነው ያለ ነው። ሸዋት ነው ያለ ነው። ደንጎላ ነው ያለ ነው። እዛ አስጨፍጭፎ የተረፈውን ኃይል ተቀብለን እንዲያርፍ፣ እንዲረጋጋ፣ ምግብ እንዲያገኝ፣ ሕክምና እንዲያገኝ ባደረግን ተገልብጦ እንደዛ የተወራው የአማራ ፋኖ ሁለት አደረጃጀት ቢፈጠር ምን ችግር አለው የሚሉ ኃይሎች ናቸው። ሁለት እንዳይሆን አንድ እንዲሆን ስላደረግን አላደረግንም እንጂ አስገድደንም ወደ አንድ ማምጣት ይገባናል። እንደ አማራ ሕዝብ መሪነታችን፣ የአማራ ሕዝብ ታጋይነታችን፣ የህልውና ታጋይ እንደመሆናችን መጠን ማለት ነው። እሱን ግን አላደረግንም። እንደዛ መሆን አለበት ብዬ ግን አምናለሁ። እኔ ህይወት ነው የሚያጣው ብያለሁ። በቃ የአማራ ሕዝብ ገንዘብ አይደለም የሚያጣው፣ ወይም ሌላ ነገር አይደለም የሚያጣው፣ ስልጣንም አይደለም የሚያጣው፣ የህይወት የሚያጣ ህዝብ ነው በጅምላ። ስለዚህ እሱንም ብናደርግ የሚከፋ አይደለም። አሁንም የትግል አባታችን መሪያችን ነው። በማንኛውም ሰዓት ቢመጣ እሱን የመቀበል ግዴታ አለብን። በዛ ደረጃ ነው ያለው ነገር ከዚህ አንጻር በላይ።
በጣም ጥሩ። እንግዲህ ያው አሁንም ቢሆን የአንድነት መንፈስ ያለው እና በራችሁም ክፍት መሆኑን ነው የገለጽክልኝ። ከዚሁ ጋር አያይዘን ማየት ያለብን የሚመስለኝ አበበ፣ በተደጋጋሚ ብዙዎቹ የሚጠብቁት ጥያቄዎችም የሚጠየቁት የፋኖ አደረጃጀቶች በጥቅሉ ወደ አንድ እንዲመጡና የጋራ የሆነ ተቋም ተገንብቶ የአማራ ሕዝብ ትግል ወደፊት የበለጠ እንዲራመድ ብዙዎቹ ከዚህ ምኞት ከዚህ ፍላጎት አንጻር ፋኖ መቼ ነው አንድ የሚሆነው፣ አደረጃጀቶቹ ወደ አንድ የሚመጡት መቼ ነው የሚል ጥያቄ ያነሳሉ። በተቃራኒው ደግሞ አንዳንዶቹ ለስልት አጠቃላይ ለትግል ስልት እስካሁን የመጣበት መንገድ በዚህ መልኩ መሆኑ ተገቢ ነው፣ ቢሆንም ግን አሁን ወደ አንድነት የሚመጣበት ጊዜ ነው የሚል ወደ ፊት የግድ አንድ መሆን እንዳለባችሁ የሚገፋ ጥያቄ ነው ከየአቅጣጫው እየመጣ ያለው እና ይህንን ጥያቄ ነው እኔም ለአንተ ማቀርብልህ አበበ፣ ምን ላይ ነው የፋኖ አንድነት?
አመሰግናለሁ። ብዙ ዝርዝር ጉዳዮች ውስጥ አልገባም፣ መርህ እጥሳለሁ እንደዛ ከሆነ። ያው ከዚህ ከአማራ ፋኖ አጠቃላይ አንድነት ጋር ተያይዞ መርህ መጣስ ስለሌለብኝ እኔ ብዙ ዝርዝር ጉዳዮችን የመናገር ስልጣኑ የለኝም። ግን ጠቅለል ባለመልኩ የአማራ ፋኖ ትግል መታጠፊያ ላይ ያለ ትግል እንደሆነ ሁላችንም እናምናለን። መሪ ድርጅት ያስፈልገዋል። የአማራን ሕዝብ በመሪ ድርጅት ማታገል እንደሚያስፈልግ ሁሉም ያምናል፣ ከእግረኛ እስከ አመራር ድረስ። ከዚህ አንጻር ያው ድርጅቱንና አመራሮቹን ይፋ ማድረግ ነው የቀረው እንጂ ከዛ በዘለለ ሰብሳቢዎቹ የአራቱም ቀጠናዎች የቢዛሞን ጨምሮ ይነጋገራሉ። የፖለቲካ ክንፉ ይነጋገራሉ። ወታደራዊ አዛዦቹ ይነጋገራሉ። ዘመቻዎቹ ያወራሉ። ህዝብ ግንኙነቶች እናወራለን። ንግግሮቹ አሉ። ጥሩ ግንኙነቶች ናቸው ያሉት። መግለጫ በጋራ ነው የምናወጣው። So ከፍላጎቱ አንጻር ይህንን ማስፈጸም ታሪካዊ ኃላፊነትና ግዴታ አለብን። እስኪ ህዝባችንን ሁሌ ተስፋ እየሰጠን ከአዲስ ዓመት ጀምሮ አሁንም እንደዛ እየሆነ የሚሄድበት ሁኔታ የለም። የሆነ ሆኖ መፍጠር አስፈላጊ ነው። መታጠፊያ ያለ ትግል ነው። መታጠፊያ ላይ ያለ ትግል እንደሆነ እናምናለን። እንግዲህ ወደፊት እስኪ ከፈጣሪ ጋር እናየዋለን። በዛ ልክ እናያዘው።
አንድነቱ ላይ መሪዎቹንና ድርጅቱን ማሳወቅ ነው የቀረው ሲባል፣ ስለዚህ ብዙ ስራዎች አልቀዋል ማለት ይቻላል።
በላይ የአንድነቱን ጉዳይ የዚህን ያክል ካልኩ ሌላውን ዝርዝር ጉዳይ ብዙ የሚወራውና የሚሰራው ተመሳሳይ ሆኖ ላይመጣ ስለሚችል እንደው surprise ብናደርገው፣ የምስራች ይዘን ብንመጣ ይሻላል ሰርተን። እና አሁን መቀራረቡ አለ። በቃ አንድነቱ እንደሚያስፈልግ ሁሉም ያምናል።
መሪ ድርጅት እንደሚያስፈልገን እናምናለን። እሱን ካላደረግን ሽንፈትም ሊመጣ እንደሚችል እናምናለን። ያው ሽንፈት አይታሰብም እና በፋኖ ትግል የሆነ ሆኖ ግን game ነውና አንዱ የውጤቶቹ አካል ስለሆነ ከዛ አንጻር ያ እንደሚያስፈልግ እናውቃለን። እየተሰራበት ነው። ብዙ ያደክማል ያለፋል ብዬ አላስብም። ሁላችንም ለዛ ዝግጁ ከሆነና በዛ ደረጃ ያዘው በቃ።
ጥሩ። ስለዚህ
ልክ ብትይዘው ከዛ ውጭ መርህ ትሳለህ።
መልካም። ያው ያለ ጊዜያቸው የሚገለጹ ነገሮች እንዳይኖሩ ከሚል ጥንቃቄ የበዛበት መልስ ነው የሰጠኝ። አመሰግናለሁ። ሶስተኛ ጊዜ ወይም ከዛ በላይ ይሆናል ይመስለኛል አገዛዙ አሁንም ሌላ ቀጠሮ ይዟል። በ3 ወር የፋኖ ኃይሎችን ደምስሼ በትኜ ይህንን የህግ ማስከበር ሲሉ የጠሩትን ዘመቻ አጠናቀቃለሁ ብሏል። አሁን ደግሞ ይህንን በተመለከተ በተለይ የክልሉ የብልጽግና ባለስልጣናት በይፋ ተናግረዋል። በእናንተ በኩል ይህን ጉዳይ እንዴት ነው የምታዩት? በ3 ወር አገዛዙ እናንተን አጠፋለሁ የሚል ነው። በእናንተ በኩል ምላሻችሁ ምንድን ነው ለእንደዚህ አይነት የአገዛዙ የዘመቻ እቅድ?
ያው እንግዲህ የአገዛዙ የዘመቻ እቅድ ሁሌ የሚወራ የሰለቸን ያንገሸገሸን ነው። እኛ ስራችን ላይ አትኩረን ስራችንን እየሰራን ነው። አገዛዙም 3 ወር ምናምን የሚለው ነገር ምናልባት ዓለም አቀፉ ማህበረሰብ በዚህ ደረጃ ሞኝ ከሆነና የሚታለል የሚሸወድ ከሆነ እኔ አላቅም። ከዛ በዘለለ ግን የኢትዮጵያን ሕዝብ በተለይ ደግሞ የጉዳዩን ባለቤት የአማራን ሕዝብ በዚህ መሸወድ የሚችል አይመስለኝም። እቅዶቹ ያው ይታቀዳሉ፣ ያቅዳል። ምንም የከወነው ነገር የለም። 3 ወር ይላል፣ ነሐሴ 30፣ መስከረም 30፣ ጥቅምት 30 እያለ 2 አመቱ እየመጣ ነው። ፋኖም ደግሞ በርካታ ስኬቶችን እያስመዘገበ መሪ ድርጅት መስርቶ ወደ ተሻለ ምዕራፍ የሚሸጋገርበት ደረጃ ላይ የደረሰበት ሁኔታ ስለሆነ ያለው የክልሉ የብልጽግና ሹማምንቶች ሆዳሞች ስለሆኑ ከወደ አዲስ አበባ በሉ ተብሎ የሚነገራቸውን የሚሰጣቸውን ነው የሚናገሩትኝ። ሚዲያ አካላቶችም ቃል አቀባዮችም ሁሉም ብትላቸው ሆዳሞች ናቸው። በእምነታቸው ሙስሊም ክርስቲያኑ፣ በአማራነታቸው፣ በማንነታቸው ሀገር አልባ ሁነው በ3 ወር ውስጥ ፋኖን አጠፋለሁ ምናምን የሚሉት ነገር አስተሳሰብ እኮ ነው። ፋኖነት ርዕዮተ ዓለም እኮ ነው። እንዴት ሊጠፋ ይችላል? ከአእምሮ ይፋቃል እንዴ? ሆዳምነታቸው ነው። ስርዓቱም ደግሞ የሚናገረው ስላጣ ቅጥፈት፣ ውሸት ነው እየተናገረ ያለው። ህዝብን ለማታለል ነው እየሞከረ ያለው። ህዝቡም ፈጣሪ ይህን ጊዜ መቼ ይሆን ቀኑ እያለ እየጸለየ ዱዓ እያደረገ ያለበት የእኛን ትግል ከኋላ ሆኖ እየገፋ ያለበት ሁኔታ ነው እንጂ ያለው የብልጽግናን እቅድ ብዙ ትኩረት የሚሰጠው ማለም የራሳችን ስራ ላይ አተኩረን ስራዎችን እየሰራን ነው እና በዛ ደረጃ ነው የሚገለጸው።
ከዚሁ ጋር ምናልባት ሊያያዝ የሚችል ፋኖ በእርግጥም አሁን እየተዳከመ ነው ብለው የሚያስቡ ሰዎች አስተያየት ሲሰጡ እናያለን። ለዚህ እንደ አብነት ደግሞ የሚያነሱት ከከተሞች እየራቁ ነው፣ ከተሞችን እየተቆጣጠሩ አይደለም። እስኪ አሁን ፋኖ ጥንካሬ ካለው መቼ ነው ከተሞችን የሚቆጣጠረው የሚልም ጥያቄዎች ይነሳሉና የእናንተ ምላሽ ለዚህ ምንድን ነው? ከከተሞች ርቃችኋል? ከተሞችን የመቆጣጠርስ አቅም እያጣችሁ ነው?
ናው ከተሞች የሚለው ከከተማ ወጣ ብሎ በ3 በ5 ኪሎ ሜትር radius ውስጥ ሁሉም ከተሞች ማለት ይቻላል በፋኖ ቁጥጥር ስር ነው ያሉትኝና ከተሞችን በቋሚነት የምትይዝበት ካልሆነ በስተቀር ንጹሐን የምታስጨፈጭፍበት ሂደት ሰፊ ነው። ከዛ በዘለለ ደግሞ መንግስት ሳትሆንና ከተሞችን ተቆጣጥረህ መሰረተ ልማቶችን፣ ሌሎች ሌሎች ሁኔታዎችን በማታሟላበትና ቀድመ ባልሰራህበት ሁኔታ ከተማ መቆጣጠር ከጥቅሙ ጉዳቱ ያመዝናልና ቀድመን መስራት ያለብን የቤት ስራዎች ስላሉ እንደነገርኩ መሪ ድርጅት ኑሮህ ህዝብ ማስተዳደር የምትችልበት መረከብ ሙሉ ለሙሉ 100% የምትችልበት ደረጃ ስትደርስ ከተሞችን መቆጣጠር ለፋኖ በጣም ቀላል ነው ብዬ ነው የማስበው። ማንኛውንም ከተማ ለብርሃኑ ጁላ ሰራዊት ነግረናቸው መያዝ እንችላለን። የትኛውንም ከተማ እየገባን የምንፈልገውን resource እየያዝን እየወጣን ነው እኮ። ስለዚህ ያ አይደለም፣ የራሳችን እቅድ የራሳችን መንገዶች አሉን። በዛ ሂደት ውስጥ ነው። ከምንም በላይ ቅድመ ስራዎች አሉ። እነሱን ስራዎች ከጨረስን በኋላ ዝግጁ ስንሆን እንዲያውም ከተሞችን መቆጣጠር የምንችልበትን ሂደት ተለማምደነዋል ቀድመን ብዬ ነው የማስበው። እና እንዴት ከተሞችን መቆጣጠር እንችላለን የሚለውም ፋኖ አይቶታል በተደጋጋሚ ሁኔታ። ደብረ ብርሃንን መጥቀስ ትችላለህ። ባህር ዳር በተደጋጋሚ ጊዜ የአማራ ፋኖ በጎጃም በርካታ ስራዎችን ይሰራል እየገባ፣ በዚህም በወሎ ቀጠናም እንደዚሁ ትልልቅ ከተሞች ከደሴና ከኮምቦልቻ ውጭ እነሱ እንዳሉ ሆኖ በርካታ ስራዎች እየሰራንባቸው ነው። ወደፊት የምንሰራበት ሆኖ በርካታ የወሎ ትላልቅ ከተሞች የሚባሉት international በዓለም አቀፍ ደረጃ እውቅና ያላቸው እነ ላሊበላን ጨምሮ ወልዲያ፣ ቆቦ፣ መርሳ፣ ሳይንትም አካባቢ እንዲሁ ወደ ምዕራብ ወሎ አካባቢም እንደዚሁ ወደ ወረኢሉ መስመርም በርካታ ስራዎችን የሰራንባቸው ከተሞች አሉና ጎንደርም እንደዛ ነው በተመሳሳይ የምታውቀው፣ ሸዋም እንደዛ ነው። እና ከተሞችን እንዴት መቆጣጠር እንችላለን የሚለውን በደንብ አድርገን ሰራዊታችን ያውቀዋል፣ ፋኖ በደንብ አድርጎ ያውቀዋል። እና ቀድመን መስራት ያለብንን ስራዎች ሳንሰራ ወደ ከተሞች ልንገባ አንችልም። እና ጠላትም አንዳንድ ጊዜ በእሱ እቅድ አትገባለት ስትል ስትቀር አንዳንድ እንደዚህ አይነት አጀንዳዎችን ይልካል እንጂ እውነታው ይታወቃል። በዚህ በገለጽኩልህ ልክ ነው።
ስለዚህ ወደ ከተሞች እንድትገቡ ያገዛዙ እቅድ ነው ማለት ነው፣ ፍላጎት አለው ማለት ነው። ምናልባት ወደ ከተሞች ብትገቡ አሁን ባለው ሁኔታ ጠቀሜታው ላገዛዙ ነው ማለት ነው። እንደዛ ነው የፋኖ ግምገማ።
እንደዛ አይደለም ግምገማው። ስለ ጠላት ጥቅም ብዙ አያሳስበንም። ስለ ራሳችን ጥቅም፣ ስለ ሕዝባችን ጥቅም ነው። ነግሬሃለሁ እኮ በድሮን በጀቶች የሚጨፈጭፍበት ሁኔታ አለ። 30 ደቂቃ፣ 1 ሰዓት፣ 2 ሰዓት፣ 2 ቀን፣ 3 ቀን፣ 4 ቀን ይዘነው ከዛ በኋላ ደግሞ ለሌሎች ቅድመ ስራዎች አሉን ብያለሁ። እነዛን ሳናጠናቅቅ ከተማ መግባቱ ብዙ ጥቅም የለውም እና ወደ ከተማ ስቦ አስገብቶም ውጊያ ለማድረግ የሚፈልግበት ሂደት አለ። ዋናው ዓላማው ህዝብንም በመጨፍጨፍ ያስጨፈጨፋችሁ ፋኖ ነው የሚለው በጣም እየሰራበት ያለ በድሮንና በጀት ጭምር እየመታ ያለበት አንዱ ሁኔታ ስለሆነ የራሳችንን መንገድና የራሳችንን ስራዎች ነው የምንሰራው። የጠላት ጥንካሬና ደካማ ጎን ምንድን ነው የሚለውን እናውቃለን፣ እየሰራንበት ነው። ከዛ በዘለለ ግን ወደ ከተሞች እንድትገባና ጭፍጨፋ መፈጸም እንደሚፈልግ እናውቃለን። ስለዚህ ከተሞችን ሙሉ ለሙሉ ተቆጣጥረህ ህዝቡንም ደግሞ ከጠላት ጥቃት የምትከላከልበትን ሁኔታ ከሰራና ካመቻቸህ፣ በተለይ ደግሞ መሪ ድርጅት ያልኩ ድርጅቱ ሲፈጠር በርካታ ነገሮችን መስራት ትችላለህ። በርካታ ስራዎችን መስራት ትችላለህ። ዓለም ያውቀዋል። ፋኖ ትግል ዓለም ከዚህ በላይ ትኩረት ይሰጠዋል። አንድ አይደሉም አለ እየተባለ ነው ያለው። አንድ ስንሆን ትኩረት ሲያገኝ በርካታ ስራዎችን መስራትና ውጤቶችን ማስመዝገብ የምንችልበት ሂደት ስላለ በድርጅት ደግሞ ምን ይሰራሉ የሚለውን ያው ሁላችንም ስለምናውቀው እሱን ከመስራታችን በፊት ከተሞችን ሙሉ ለሙሉ የመቆጣጠር እቅዶች አይኖሩንም። መጀመሪያ ቅድመ ስራዎች ይኖሩናል። እነዛ ስላሉ ነው እሱን ለማለት ፈልጌ ነው።
ግልጽ ነው። የአማራ ፋኖ በወሎ ቤተ አማራ በስፋት ከሚንቀሳቀስባቸውና በብዙ ቀጠና ከተቆጣጠረባቸው ቀጠናዎች መካከል እኛ እንደ ሚዲያ ካለን መረጃም መረዳት የምንችለው የላሊበላ ቀጠና ይገኝበታልና በላሊበላ ቀጠና በተለይ ደግሞ ቡግና ወረዳ በጣም ብዙዎቹ በብዙ ሺዎች የሚቆጠሩ ሰዎች ከረሃብ ጋር በተገናኘ ስቃይ ላይ እንደሆኑ በመገናኛ ብዙኃን ተጋልጧል። እኛም ኢትዮ ኒውስም እንደ ሚዲያ ቀድማ ይህን ጉዳይ በማንሳት መረጃው አለና በእናንተ በኩል በዚህ በያዛችሁት ቀጠና ይህ በመሆኑ የሚጠበቅባችሁ ኃላፊነት ይኖራል። በአገዛዙ በኩል ደግሞ በተደጋጋሚ እርዳታ ወደ ቀጠናው እንዳይገባ በከተሞች አካባቢ መንገዶችን በመዝጋት ይህንን ሕዝብ ስቃይ እያራዘመ ነው የሚል ወቀሳም ሲቀርብበት ነበር። የእርዳታ ድርጅቶችም እንዳይገቡ አድርጓል በሚል ሁኔታዎቹ አሁን ባለው ሁኔታ እናንተ እንደ ድርጅት የተጠናከረ መረጃ ስለሚኖራችሁ የሰብአዊ ሁኔታው ምን ይመስላል? አሁን ላይ እርዳታስ እየቀረበ ነው ወይ ለእነዚህ ወገኖች?
ጥሩ ነው። አዎ፣ ከሞላ ጎደል እርዳታዎች እየቀረቡ ነው። በተለይ ህዝባችንን በውጭም በውስጥም ያለውን ሚዲያ አካላቶችንም ሁሉንም ሳናመሰግን አናልፍም። ከፍተኛ የሆነ ርብርብ ነው የተደረገው። ጥሩ ለውጦች አሉ። ለእርዳታ በእርግጠኝነት መናገር የምችለው እንደ ወሎ ብቻ ሳይሆን እንደ አማራ በፋኖ በኩል በሩ ክፍት ነው። ማንኛውም መርዳት የሚፈልግ አካል መርዳት ይችላል። የአማራ ክልልም የፌዴራልም ከፍተኛ ባለስልጣናት ከረጅ ድርጅቶች ጋር ተቀላቅለው ገብተው አካባቢው ድረስ ገብተው ሲወጡ ምንም የተደረጉበት ሁኔታ የለም እና ቅድሚያ ለህዝባችን ስለምንሰጥ በዛ ደረጃ እርዳታዎች የደረሱበት ሁኔታ አለ። በተለይ በሀገር ውስጥም በውጭም ካለው ማህበረሰብ እየደረሰ ያለው እርዳታ የአንበሳውን ድርሻ ይወስዳል። ከዛ በዘለለ ያው ይታወቃል፣ ብልጽግና መር ረሃብ ነው፣ የሕክምና እጦት ያመጣው ነው። ይሄ የአይና ቡግናው ተደጋጋሚ ጊዜ ገልጸነዋል። በተለያዩ የወሎ አካባቢዎች፣ ዋግምራ አካባቢ እና በሌሎች ቀጠናዎችም ከፍተኛ የሆኑ የዛ አይነት ተመሳሳይ ምልክቶች ይታያሉ። ይህንን ደግሞ እኛ በከፍተኛ ሁኔታ አገርም ውስጥ ያለው በውጭም ያለው ማህበረሰባችንና ዓለም አቀፉ ማህበረሰብም እንዲያውቀው እያደረግን ነው። ያው መረጃ ይኖራቸዋል። መከላከያ በኮማንድ ፖስት ደረጃ ከከተሞች ላይ እና የገጠር ቀበሌዎችን መቀመጫው ከተማ ስለሆነ፣ ለምሳሌ ቆቦ ከተማን ባነሳልህ፣ የቆቦ ከተማም የራያ ቆቦ የ47ቱ ቀበሌዎችም መቀመጫው የወረዳው ቆቦ ከተማ ላይ ነው እና ከቆቦ ከተማ ውጭ ወደ ተለያዩ የገጠር ቀበሌዎች መድኃኒት እንዳያደርስ በኮማንድ ፖስት ታግዷል። የጤና ኃላፊዎች፣ የጤና ባለሙያዎች international ሕግ ነው፣ በእጃቸው ያለውን እጃቸው ላይ ያለውን ማንኛውንም አይነት መድኃኒትና የሕክምና ቁሳቁስ ለሚመለከተው የህብረተሰቡ ክፍል የማድረስ ግዴታ አለባቸው። እሱን እንዳያደርጉ international ሕግ ነው ብያለሁ። ሰብአዊነትም ጭምር ነው። የሰው ልጅ ሰው ሆኖ በመፈጠሩ ሊያገኘው የሚገባ መብት ነው። ሕክምና እስካለ ድረስ፣ ጥበቡ፣ አቅሙ፣ እውቀቱ እስካለ ድረስ ሊያገኘው የሚገባ ጉዳይ ነው እና ይህንን እንዳያገኝ በኮማንድ ፖስት አግዷል። እየደወልን የጤና ተቋማት ኃላፊዎችን ስንጠይቅ በኮማንድ ፖስት አግደናል፣ እንረሽናችኋለን እያሉን ነው፣ ማድረስ አንችልም በሚል በዚህ ዓመት ከመስከረም ጀምሮ፣ ከዛም በፊት የነበረ ነው። በየትኛውም ቀጠና ገጠር ላይ ጤና ኬላዎች የሚሆን ጤና ጣቢያዎች ላይ ምንም አይነት የመድኃኒት ግዥም አልተፈጸመም። በጀቶቹ ለጦርነት እየዋሉ ነው። የእርዳታ መድኃኒቶችም ጭምር እየደረሱ አይደለም እና የአይና ቡግናው በሌሎች አካባቢዎችም ጭምር ምልክቶቹም እየታዩ ነው። ይሄ የሕክምና እጦትና የአልሚ ምግብ እጥረት ነገ በተመሳሳይ በሌሎች ቀጠናዎችም ላይ ችግሩ ሊፈጠር እንደሚችል ማሳያ ነው። እየተፈጠረም ነው። ካነሳልኝ ጥያቄ አንጻር ግን ያው ተያያዥነት ስላለው ነው ያነሳሁት።
ተገቢ ነው። እንዲያውም ብዙ ጊዜ ይህንን በተመለከተ ልክ አሁን በምትገልጸው አግባብ ሌሎች አካባቢዎችም ችግሩ እንደዚህ የከፋ መሆኑን፣ አገዛዙ መድኃኒትና ሌሎች መሰረታዊ ነገሮችን በፋኖ ይዞታ ስር ወዳሉ አካባቢዎች የማይልክ መሆኑን ይህን ያህል መረጃው በእናንተ በኩል እንደዚህ በአመራሮች በኩል ሲገለጽ ብዙም አናደምጥም ነበርና በተገቢ ነው ያነሳው። እንዲያውም ብዙዎቹ የሚመስላቸው ልክ እንደ ላሊበላ አይና ቡግናና ከዚህ ቀደም ቋሪት ጎጃም አካባቢ በፋኖ ይዞታ ሙሉ በሙሉ ያሉ ናቸው በሚል ይህንን እንደከለከለ እንጂ በሌሎችም አካባቢዎች ችግሩ እንዳለ እንደዚህ አልተገለጸም ነበርና በስፋት መግለጽህ ጥሩ ነው። ምናልባት ለሚመለከታቸውም አካላት
ከዚህ ጋር ተያይዞ በላይ መታወቅ ያለበት፣ ከዚህ ጋር ተያይዞ አንድ የምጨምርህ ነገር ምንድን ነው፣ ሙሉ ሰሜን ወሎ እንደዛ አለ። ደቡብ ወሎ ምዕራቡም ተመሳሳይ ነው። እንደኛ እንደ ወሎ ቀጠና አሁን ለምሳሌ የአማራ ፋኖ በወሎ ቤተ አማራ አንድነቱን ልንሰራ ወደ አምባሰል በሄድንበት ጊዜ አምባሰል አካባቢ፣ እዛ ጊሸን አካባቢ ያሉ ጤና ጣቢያዎችንም ለማየት ሞክሬያለሁ። ማህበረሰቡ ለምግብ ያለውን እህሉን እየሸጠ በግል ክሊኒኮች ነው የሚታከመው። የግል ክሊኒኮችም ጭምር ወደ ገጠር ሕክምና ቁሳቁስ ይዘው በሚሄዱ ጊዜ ለፋኖ ልታደርሱ ነው በሚል አያስገቡም እና በጣም በኮንትሮባንድ ነው የሚገባው። በውድ ዋጋ ነው የምትገዛው። እና እኔ በአጋጣሚ የሕክምና ላቦራቶሪ ባለሙያ ነኝ፣ ብዙ አመት ሰርቻለሁ፣ አውቀዋለሁ። እና በጣም በሚያሳዝን ሁኔታ በ50 ብር፣ በ40 ብር የምትገዛቸው መድኃኒቶች 450 ብር ጭምር እኔ ራሴ ገዝቼ ያረጋገጥኩትን ነው የምነግርህና እንደዛ አይነት ሁሉ ችግሮች አሉ። ይሄ ማህበረሰብ ያን እንዴት ይችለዋል? አንዳንድ ከስርዓቱ ጋር ቆመዋል ብሎ ምናልባት ሰራዊታቸው የሰፈረበት አካባቢ ላይ በግድም ከፋኖ ጋር ያልሆኑ፣ እድሉን ያላገኙት አካባቢዎች ላይ መድኃኒት ሊያስገባ ይችላል። ያንን ለቀጠናም ለቆት ሲወጣ ከዛ በኋላ ግን መድኃኒት የሚገባበት ሁኔታ የለም እና እኔ ምናልባት ትንሽም ብትሆን ሙያው ላይ ስላለፍኩበትና ስለማቀው አሁንም ሙሉ አማራ ክልል በሚባል ደረጃ በእርግጠኝነት መግለጽ ስለምንችል መድኃኒትም የሕክምና ቁሳቁስም እንዳይደርስ ተደርጓል። International ተቋማቶችም ወደ አገር የሚያስገቡት ነገር ከከተሞቹ ውጭ ፋኖ በተቆጣጠረባቸው አብዛኛዎቹ 90 ምናምን percent የገጠር ከተማዎችና ቀበሌዎች የሕክምና ቁሳቁስም መድኃኒትም እንዳይደርስ ተደርጎ ያለበት ሁኔታ ነው ያለው እና ዋግምራና አይና ቡግና ያየነው የሕክምና እጥረትና አጠቃላይ ረሃብ በብዙ ቀጠናዎች ሊከሰትበት የሚችልበት ሁኔታ በጣም ሰፊ ነው እና ይህንንም አያይዤ ልግለጽልህ ብዬ ነው።
በጣም አመሰግናለሁ። ያው ተገቢ ነገር ነው። ምናልባት ይህም በተመለከተ ቀደም ሲልም ለማንሳት እየሞከርኩ ነበረ። የሚመለከታቸው አካላት ይኖራሉ። በእንዲህ አይነት ጉዳዮች ላይ የሚሰሩ መንግስታዊ ያልሆኑም ድርጅቶች የፋኖ ጥሪና ልታደርጉ የምትችሉት ነገር ምንድን ነው? ለምሳሌ በእናንተ ቀጠናዎች እንዲህ አይነት ሰብአዊ እገዛዎችን ማድረግ ለሚፈልጉ አካላት ምን መልእክት አላችሁ?
እናመሰግናለሁኝ። እንግዲህ ከዚህ ጋር ተያይዞ እንደ ፋኖ አጠቃላይ ለሀገር ውስጥ የሚሆን ለውጭ ተቋማት፣ መንግስታዊ ይሁን መንግስታዊ ላልሆኑ ረጅ ድርጅቶችም የፋኖ በሩ ክፍት ነው። እርግጠኛ ሆኜ መናገር የምንችለው ስለ ወሎ ቀጠና ሳይሆን ስለ መላው አማራን ብናገር እውነታ ስለሆነ ለእርዳታ ህዝቡን መደገፍ ለሚፈልግ በሕክምናም ይሁን በተለያዩ ሁኔታ ፋኖ በሩ ክፍት ነው። የሰላም የጸጥታ ሁኔታዎችንም ያመቻቻል፣ የደህንነት ስጋቶችን ይቀንሳል፣ ወይም ደግሞ ሽፋንም እንሰጣለን። ሙሉ ጥበቃ የምናደርግበት ሂደት ነው ያለው እና ይሄንን እያደረግን ነው እስካሁንም፣ አሁንም እናደርጋለን። አይና ቡግና ላይ አድርገነዋል። ይሄንን ዋግምራ ላይ ተደርጓል። ወደፊትም የሚደረግ ነው እና የእርዳታ ድጋፎች በራችን ክፍት ነው። ዓለም አቀፉ ማህበረሰብም ያለውን ሁኔታ ከብልጽግናው መንግስት ጋር ሳይሆን ገለልተኛ ሆኖ ጉዳዩን ክልሉ ድረስ መጥቶ በማየት ሊደርሱ የሚገቡ ዓለም አቀፍ እርዳታዎች፣ ድጋፎች፣ የሕክምና ቁሳቁሶችና መድኃኒቶች ወደ ክልሉ እንዲያደርስ የሚል መልእክት አለን። ለዚህም ደግሞ ቀና ምላሽ ሰብአዊነትም ስለሆነ ዓለም አቀፍ ሕግም ስለሆነ እሱን ሁሉ ጠብቀን ለሕዝባችን የሚደርሱ ማንኛውም አይነት ድጋፍ በራችን ክፍት ነው፣ ተባባሪም እንሆናለን እና ይህንን ነው ማስተላለፍ የምፈልገው መልእክት።
በጣም አመሰግናለሁኝ አርበኛ አበበ ፈንታው። ምናልባት ይህን ብታነሰው ኑሮ የምትለው ነጥብ ከሌለ በእኔ በኩል ጥያቄዎችን ለዛሬ ጨርሻለሁኝ። በጣም አመሰግናለሁ።
እኔም አመሰግናለሁኝ በላያ፣ እግዚአብሔር ያክብርልኝ።
እሺ፣ የተከበራችሁ ተመልካቾቻችን አድማጮቻችንም አብራችሁን ስለቆያችሁ እናመሰግናለን። ጤና ይስጥልኝ።